ከአማራ ብሔራዊ ክልላዊ መንግስት በወቅታዊ ጉዳይ ላይ የተሰጠ መግለጫ። የአማራ ብሔራዊ ክልላዊ መንግስት ካለፉት 4 ዓመታት ጀምሮ የክልሉን ሕዝብ በኢትዮጵያ ህብረ ብሔራዊ አንድነት ስር ተጠቃሚ የሚሆንበትን ወሳኝ ተግባራት አከናውነዋል። ይህን ሁኔታ የተረዳው አሸባሪው የህወሓት ቡድን የአማራ ህዝብና መንግስት የራሱን የመልማት አቅም ተጠቅሞ የራሱን እድገት የሚያረጋግጥበትን እድል ለማጨናገፍ ከመነሻው ዓላማ ይዞ እንደሚንቀሳቀስ ይታወቃል። በቀጥተኛና በተዘዋዋሪ መንገድ በመላ ኢትዮጵያ በሚገኘው የአማራ ህዝብ ላይ የተጠኑ ተከታታይነት ያላቸው አሰቃቂ ዘር ተኮር ጥቃቶችን፣ ግድያዎችን፣ ዝርፊያና መፈናቀል እንዲደርስበት በማድረግ አማራን ማህበራዊ እረፍት የመንሳት ስልት ሲከተል ከርመዋል። በዚህ የጥፋትና የእልቂት ድርጊቶቹ ያልተገታው ሽብርተኛው የህወሓት ቡድን የኢትዮጵያን ሉዓላዊነት አደጋ ላይ የሚጥል ክህደት ፈጽሟል። በዚህም በሀገር መከላከያ ሰራዊት ሰሜን እዝ ላይ ወታደራዊ ጥቃት አድርሰዋል። ከዚህም አልፎ በመልክዓ ምድራዊ አቀማመጡም ሆነ በባህላዊና ሃይማኖታዊ መስተጋብሮቹ የሺህ ዓመታት የአብሮነት ታሪክ ባለው የአማራ ክልል ህዝብ ላይ ወረራ በመፈጸም ከፍተኛ ሰብአዊ ጉዳቶች አድርሰዋል። ከ288 ቢሊዮን ብር በላይ ግምት ያላቸው መሰረተ ልማቶችና ተቋማትንም አውድመዋል። የክልሉ መንግስት በአማራ ህዝብ ላይ የህልውና አደጋ ጋርጠውበት የነበሩትን እነዚህን ሁሉ ግፎች ለመከላከል ጥረት ከማድረግ በዘለለ ወደ ለየለት መጠፋፋት እንዳይገባ ከፍተኛ ጥንቃቄ በማድረግ የተፈጠሩት ግጭቶች ሁሉ በሰላማዊ መንገድ የሚፈቱበትን አማራጮች በማስቀደም ከሁሉም በፊት ከምንም በላይ ለሰላም ቅድሚያ ሰጥቶ ቆይተዋል። ይሁን እንጂ ሽብርተኛው የህወሓት ቡድን ለሰላም የተከፈተውን በር የጥፋት መናፍስቶቹ ማሽሎኪያ በማድረግ በሚፈጽማቸው የጦርነት ትንኮሳዎችና ወረራዎች ስላለፈው የጋራ ታሪካችንና ስለ መጪው አንድነት እድገትና ተስፋችን ስንል ቅድሚያ የሰጠነውን የሰላም ዕድል በተደጋጋሚ አምክነዋል። ዛሬም ቢሆን ለትግራይ ክልል አዋሳኝ በሆኑ የክልላችን አካባቢዎች ላይ ለአራተኛ ጊዜ ወረራ በመፈጸም ከወራት በፊት በክልላችን ህዝብ ላይ የፈጸመውን ሁለንተናዊ ጥቃት ለመድገም እየተልከፈከፈ ይገኛል። ይህ ጦር ናፋቂ የሽብር ቡድን በንጹሐን ዜጎች በሃይማኖታዊና ዓለም አቀፋዊ የሰብአዊ ድጋፍ ሰጪ ተቋማት ላይ የፈጸማቸው ጥቃቶች የቡድኑን እውነተኛ ማንነት አጋልጠውበታል። በመሆኑም መላው ሰላም ፈላጊ የሰው ዘርና ዓለም አቀፍ ማህበረሰብ የሽብር ቡድኑን ሊያወግዝና ለፈጸመው ወንጀል ተጠያቂነት ሊያደርጉት ይገባል። የአማራ ብሔራዊ ክልላዊ መንግስት ሁሉንም አይነት ግጭቶች በሰላማዊ መንገድ ብቻ እንዲፈቱ የሰነቀው ልባዊ መሻት ጽኑ ነው። ነገር ግን በአሸባሪው የህወሓት ቡድን እምቢተኝነት ምክንያት የሰላም አማራጮች የተዘጉ በመሆናቸው የክልሉ መንግስት የህዝቡን ደህንነት የማስጠበቅ መንግስታዊ ግዴታውን እንዲወጣ አስገድዶታል። ስለዚህም በአሸባሪው የህወሓት ቡድን የተቃጣበትን ወረራ ለመቀልበስ የሚያስችል አስፈላጊና ተመጣጣኝ ዝግጅት በማድረግ ላይ ይገኛል። በመሆኑም መላው የአማራ ህዝብ የክልሉ መንግስት የሚያቀርበውን ጥሪ በንቃት እንዲጠብቅና ተገቢውን ሁሉ ዝግጅት እንዲያደርግ የአማራ ብሔራዊ ክልላዊ መንግስት ከወዲሁ ያሳስባል። የአማራ ብሔራዊ ክልላዊ መንግስት ነሐሴ 21 ቀን 2014 ዓ.ም ባህር ዳር።